የምንባላበት ጊዜ አይደለም። ረመዳን እየመጣ ነው። ከቻላችሁ ታርቃችሁ አርፋችሁ ቁጭ በሉ። ካልቻላችሁ ደግሞ የሆነ መፍትሄ ፈልጉ። ስለምንወድ ስለምናከብራችሁ በጭንቀት ልንሞት ነው እዚህ ጋር እንዴ። እነዚህ ሰዎች ምን ሆነው ይሁን? እነዚህ ሰዎች የት ደርሰው ይሁን? መቼም ይሄን ጠላትና ሴጣናዊ አስተሳሰብ ካልሆነ የሰው ትዳር ሲበተን ደስተኛ የሚሆን ሰው ያለ አይመስለኝም። እና ሱመያንም የምትሰድቡ አትስደቧት፣ አትስደቧት። ብሶቷን ነው እሷ እያወጣች ያለችው። እና በተለይ ያላገባችሁ ትዳር ያልያዛችሁ ልጆች አትፍረዱ፣ እውነት አትፍረዱ። እና ዳንዬ ደግሞ በዚህ አጋጣሚ ላንቺ ማስተያየት አለኝ። ሰላም ሰላም ውዶች እንዴት ናችሁ? እኔ በጣም ደህና ነኝ። እናንተም ሰላም እንደምትሆኑ ተስፋ አረጋለሁ። ዛሬ ደግሞ ተመልሼ በሌላ ቪዲዮ መጥቻለሁ። ያው እንግዲህ እኛ ጋር አዲስ ነገር አይጠፋም። ወደ ገደለው ስገባ ዛሬ እህቴ ዳናይት በለቀቀችው ቪዲዮ ላይ ትንሽ ነገር ማለት ፈልጌ ነው። እንግዲህ እኔን ሁሌ ነገረኛ ነው የምታደርጉ እንጂ ፊቴ ነገረኛ ይመስላል አላቅም። አስተያየቱን ለእናንተ ብያለሁ። ለማንኛውም ዳናይትን እኔ ማለት የምፈልገው ሱመያ መጀመሪያ ራሱ አንቺ ራስሽ ነሽ የመኔ አግባ ምናምን እያልሽ የነበረው እኛም ራሱ እየመከርንሽ ነበረ። ተይ ይቅርብሽ፣ እንደዛ አይባል። ይሄ ስሜት እኔ ጋም አለ። ምን ማለት ፈልጌ ነው? አንዳንድ ጊዜ ያው ባሎች ይላሉ እኔ ሌላ ሚስት ማግባት ፈልጋለሁ ከአንቺ የበለጠች ምናምን ብሎ ለቀልድ እንኳን አስተያየት ሲሰጡኝ እኔ ተናድጄ 10 አምጣ የምልበት ጊዜ አለ። እውነት ለመናገር ሱመያ ጋም ያለው ይሄ ይመስለኛል። ማለት አንዳንዴ ተናደሽ በስሜት የምትገልጪው ነገር እሱ ባልወለደች ከሱ ጋር ይሄን ሁሉ አመት ባላሳለፈች ለማለት ፈልጌ ነው። አትፍረጂ። ለመናገር ዳናይት ደግሞ ትንሽ ልጅ ናት። አሁን ነው ያደገችው። እኛ እናውቃታለን እዚህ ያለነው ሰዎች። ካለችው በላይ ቤተሰቦቿ በጣም የተባረኩ ቤተሰብ ናቸው። ለሰው ጥሩ የሚያስቡ ናቸው። የዳናይት እናት አባት በደንብ ነው የማውቃቸው ማለት ነው። ዘር ሳይሉ ሃይማኖት ሳይሉ ምንም በቃ ማንንም ሰው እንደ ሰውነቱ የሚያከብሩ ሰዎች ናቸው። እቺ ልጅም ከነሱ ብዙ ጥሩ ጥሩ ነገር ይዛ ያደገች ልጅ ናት። ከሌሎቹ ሴቶች እንዳይሸውድሽ ሰኢድ ማለት ነው። ምንድነው አንቺ ሁሌ አዩ አዩ የምትይ? እኔ ሁሌ አዩ አዩ እያልኩ አይደለም። ይሄው ትጎዳለች፣ እቺ ልጅ ትጎዳለች። ልጅ ናት። ወይ በብር ወይ በሆነ ነገር አታሎሽ ነው። አትሸወጂ። በቃ አርቆ የሚያስብ ሰው እኮ ያውቃል ይሄን። ለልጆቹ እናት ተረጋግቶ አንድ ቦታ ያልተቀመጠ ሰው እንዴት ለሷ ይሆናታል? በቃ መሀላ ከመሀላቸው ውጪ እንደጀመሩ እነሱ ይቻቻሉ ነበር ያልኩት እኔ እንጂ ሰይድ ለአዩ ይሆናል ለሱመያ ይሆናል ብዬ ተናግሬ አላውቅም። ግን እኔ ከሱመያ ብዙ ነገር ስለተማርኩኝ በቃ የእሷ አድናቂ ነኝ። በሱመያ ወገን ነኝ፣ በአዩ ወገን ነኝ፣ በሰይድ ወገን ነኝ አላልኩም። እኔ ማንንም ወግኜ እየተናገርኩ አይደለም፣ እውነትን ነው እንጂ። አዩ ብልጥ ሴት ከሆነች ሰኢድን እዚህ ጋር አቁማ መፍታት አለባት። አይሆናትም። ለምን ሱመያ እዚህ ነኝ ስትል ሮጦ ይሄዳል። ሱመያ እዛ ነኝ ስትል ሮጦ ይሄዳል። ይኸው ትላንትና በለቀቀችው ቪዲዮ ላይ እኔ አላምናትም። የመነኝ ብላ ሌላ ቦታም ልትገኝ ትችላለች። አሁን እዚህ በዚህ አጋጣሚ ሁለቱም ስሜታዊ ሆነው ተረጋግተው ቁጭ ሳይሉ ብራቸው፣ ጊዜያቸው፣ ድካማቸው አስባችኋል። በጣም ነው እኮ የሚከብደው፣ ከባድ ነው። በቃ እነዚህ ሰዎች እየኖሩ ሳይሆን እየተዟዟሩ ነው። ለምን ከአንዱ አንዱ ተሽሎ ቁጭ ቢል ባይ ነኝ እኔ። እና አሁን ደግሞ የምንባላበት ጊዜ አይደለም። ረመዳን እየመጣ ነው። ከቻላችሁ ታርቃችሁ አርፋችሁ ቁጭ በሉ። ካልቻላችሁ ደግሞ የሆነ መፍትሄ ፈልጉ ነው። ለምን እኛም ራሱ እናንተን ስለምንወድ ስለምናከብራችሁ በጭንቀት ልንሞት ነው እዚህ ጋር እንዴ። እነዚህ ሰዎች ምን ሆነው ይሁን? እነዚህ ሰዎች የት ደርሰው ይሁን? መቼም ይሄን ጠላትና ሴጣናዊ አስተሳሰብ ካልሆነ የሰው ትዳር ሲበተን የሰው የሌላ ሰው ህይወት ሲጠፋ ደስተኛ የሚሆን ሰው ያለ አይመስለኝም። እና ዳንዬ የኔ ቆንጆ አንቺም ቢሆን ልጅ ነሽ፣ ሰይድ እንዳይሸውድሽ። ይሄ መላጣ ሰውዬ አንዳንዴ እኔ ያስፈራኛል፣ እኔ እጠራጠራለሁ። እኔ ሰው አላምንም። በቃ አወራለሁ እንጂ ውስጤ ሰውን አያምንም። በጣም ተጠራጣሪ ሴት ነኝ እኔ በበኩሌ በተፈጥሮ የራሱ ሰው ራሱ ከቀረበኝ ለምን ቀረበኝ ብዬ ፈራለሁ። እኔ ይሄ የሱሜያ ባል ነው እየተባሉ ራሱ እያወቁ ልጆቹን ሄዶ ያገቡታል። በቃ እንደዚህ አይነት style እዚህ አለ እዚህ ሀገር ማለት ነው። ባል መቀማማት ሲወዱ በቃ በጥሩም ከመጣሽ እሰዮ ደስ ይላል። እነሱን ሰብስበሽ አስታርቀሽ አንድ ቢሆኑ በጣም ነው እኔ ደስ የሚለኝ በበኩሌ። ሲቀጥል ደግሞ ሱሜያ ላይ ብዙም እንትን አትበይ፣ አትቀየሚያት፣ እውነት አትቀየማት። በቃ እሷ ቦታ ብንሆን ይሄን ሁሉ ሸክም አንችልም። እኔ በበኩሌ አልችልም። ደግሞ አስባችሁታል፣ ወደዛ ወደዚህ ሁለት ልጅ ይዛ ወይ ባሏን ጠልታ ቤቷን ጠልታ ሳይሆን እልህ ይዟት ነው። እኔም ቢሆን እንደዛ ነው የማደርገው፣ ግን እየደከመኝም እልሄን እስክወጣ አልተውም። ሌላ ነገር ሳይሆን ቅናት ነው፣ ቀንታ ነው ወይ ድብና አርጋ ነው እንጂ የምትቀና ባሏ እኮ ነው። ወጥታ እንደዚህ ነው እኔ እንደዚህ ነኝ በቃ ምናምን ስትል ከልቧ እንዳይመስላችሁ፣ ውስጧ እያረረ ግን ያኔ ጥንካሬ እንጂ ከውስጧ አይደለም ይሄ ንግግሯ ማለት ነው። እንዴ ባሏ ነው፣ አልተፋቱም። ለምን አትቀናም? እኔ የሆነ ባሌ ሚስት ይዞ ሲመጣ አጨብጭቤ እኮ አልቀበልም። እናንተም ብትሆኑ ይድረስባችሁ፣ እስኪ ያልደረሰባችሁ ይድረስባችሁ። እውነት አይባልም እንደዚህ እንዴ። ሚስት ታዲያ ለባሏ ካልቀናች፣ ባል ለሚስቱ ያልቀናባት ምንድን ነው ይሄ? ኑሮ ነው እንዴ? ኑሮ አይደለም። ቅናት ማለት በቃ አንዳንዴ ሰው ስለሚጠላት ነው እኮ የሚቀናባት፣ ጥላቻ አይደለም፣ ፍቅር ስላለው ነው እንጂ የሚቀናው ቅናትማ። እና እሷም ደግሞ እንደ ሴትነቷ በጣም ነው የምትቀናው። እንዴ ሰይድና የእሷ ትዳር ደግሞ የሚያውቅ ሰው ያውቃል እንዴት እንደነበሩ አሁን ምን ላይ እንዳሉ እኛ ነን የምናውቀው። እና ፈጣሪ እኛም የማናውቀው ደግሞ ብዙ ነገር ሊኖር ይችላል ውስጧ፣ እሱም ውስጡ እኔ አላውቅም። ግን እሷ በተለይ እንደ ሴትነቷ መጎዳት የለባትም። አሁን ተጎድታ ነው ብሶቷን ነው እያወጣች ያለችው። እና ዳንዬ ይቅር በያት ለማለት ፈልጌ ነው። አንቺ ደግሞ ገና ልጅ ነሽ፣ ብዙ ነገር ይጠብቅሻል። ለሱመያ ቂም አትያዢ፣ አትናደጂባት። እንደጀመርሽው በጥሩ ጨርሺ። ለአባትና ለእናትሽም ንገሪያቸውና ጥሩ ነገር እንደ ይዘሽ እንደምትመጪልን ተስፋ አረጋለሁ። እኔ ባለሙሉ ተስፋ ነኝ። ለምን ቤተሰቦችሽ በጣም ለሰው ጥሩ ሰዎች ስለሆኑ ማለት ነው። እና ጥሩ ያሳደገው ሰው ደግሞ በጥሩ ነው የሚያድገው ብዬ ተስፋ አረጋለሁ። ሱመያን ብዙ ስለተጎዳች መጥፎ ቃላት ልትጠቀም ትችላለች። ከዚህ በላይ ልትሰድብሽ ትችላለች፣ ልትመታሽ ትችላለች። እና ሱመያን ብቻ አታስቀይሚ፣ አትቀያየሙ። እርር ስላለች ወጥታ ላንቺ ተነፈሰች እንጂ ክፋት አይመስለኝ። ፈጣሪ ከፈቀደ እነዚህ ቤተሰብ ተሰብስቦ በእናንተ አማካኝነት እንደምናያቸው ተስፋ አረጋለሁ። እኔ ሌላ ምንም ማንንም የምጠብቅ ሰው የለም። ለምን ሁሉም እያጨበጨበ ነው። እንኳን አገባ ያግባባት እንደዚህ እንኳን ሆኑ እንደዚህ ነው አይባልም። ለምንድን ነው የሚያገባባት? ቢያገባባትም በስነ ስርዓት ቁጭ ብሎ ነው ሁሌ እንደምለው ማለት ነው። አንቺም ደግሞ እሷ ባለችው አትጣያት፣ አትጥያት፣ ፊት አትንሻት። ካገኘሻትም እንግዲህ የመን ላይ ከሆነች አንድ ቀን ሁላችንም እንገናኝ ይሆናል አይታወቅም። እና ሱመያንም የምትሰድቡ አትስደቧት፣ አትስደቧት። ብሶቷን ነው እሷ እያወጣች ያለችው። እና በተለይ ያላገባችሁ ትዳር ያልያዛችሁ ልጆች አትፍረዱ፣ እውነት አትፍረዱ። እና ዳንዬ ደግሞ በዚህ አጋጣሚ ላንቺ ማስተያየት አለ። ትንሽ ችኩል ነሽ፣ አትቸኩይ፣ ገና ልጅ ነሽ ለማለት ፈልጌ ነው። ብዙ ውሳኔም ያኔ ቶሎ መወሰን ጥሩ አይደለም። አብሮ የበላ አብሮ የጠጣ እንኳን የማይታወቅ ሰው እንኳን ጥሩ ነገር ቢተሳሰብ ነው የሚሻለው። ጥሩ ነገር አስቢላት ለእህትሽ ለሱሜያ ለማለት ፈልጌ ነው። እንግዲህ እዚህ ስርም ደግሞ መታችሁ የምትሳደቡ ተሳዳቢዎች አትጠፉም። ብትሰድቡኝም እኔ ከእውነቴ አልመለስም። በጣም ነው የምወዳችሁ። ለምትጠሉኝም፣ ለምትወዱኝም፣ ለማታከብሩኝም እኔ አከብራችኋለሁ። ያው እንግዲህ ይባል የለ ባለጌ ሲሳደብ ጨዋ ዝም ይላል። ጨዋ ያሳደገኝ ልጅ ስለሆንኩኝ እኔ አልሳደብም ለማንም። ለተሳዳቢም ለመጥፎ comment ም መልስ እንኳን መስጠት አያስፈልግም። መጥፎ comment አንዳንዴ ያበረታታል እንጂ አያናድም። አዩዬንም በዚህ አጋጣሚ እኔ አልጠላሽም። አሁንም ቦታሽን ፈልጊ፣ ቶሎ አምልጪ፣ ቶሎ የራስሽን ውሳኔ ወስኚ። ሰኢድን ፍቺው ነው እኔ የምልሽ። በቃ ፍቺው፣ አይሆንሽም። ይሄ ድሮም ተብሏል። መላጣ ሰዎች በጣም ኃይለኞች ናቸው። መላጣ ሴቶች ይወዳሉ። ለምን እንደሆነ ባላቅም እንደዛ ስለሆነ አንቺ ቶሎ አምልጪ ነው እኔ እያልኩሽ ያለው። ከድሮውኑ ውጪ ከነዚህ ሰዎች መሃል እምልሽ ይኸው አንቺን እዛ አስቀምጦ እሱ አሁን የመኒ ሊያገባ ይችላል። ስለዚህ የራስሽን ውሳኔ ወስኚ። ወይ ደግሞ ሁለተኛ ሚስት ሆኜ እቀመጣለሁ፣ ሶስተኛዋም ስትመጣ ካልሽ ደግሞ እሱ የአንቺ ውሳኔ ሆኔ ለአንቺ አስቤ ነው የኔ ቆንጆ። ወሬ አላብዛባችሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ይሄን ይመስላል። በሌላ ቪዲዮ እስክንገናኝ በያላችሁበት ሰላም ይብዛላችሁ ውድ የሀገሬ ልጆች። Bye bye።